ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ። አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ አዲስ አበባ ቤቴ፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ፣ ጎረቤቴ፣ ጎረቤቴ። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
አለማየሁ ቴክሱ ነጭ ነው ፈረሱ፣ ወርቅ ነው ትራሱ፣ እንጀራ በኪሱ ተብሎ በትውልዱ የተንቆለጳጰሰው፣ ከዛም አልፎ ትውልድ ትውልድን ተሻግሮ እኛም የተደመምንበት፣ የተማርንበት፣ ተማር ልጄ ተብለን የተመከርንበት አንጋፋው ድምፃዊ ጋሽ አለማየሁ እሸቴ በድንገተኛ የልብ ህመም ከዚህ ዓለም ማረፉን ሰምተናል።
Thank you very much. Please, ladies and gentlemen, Alemayehu Eshete.
በኢትዮጵያ ውስጥ በጥበቡ ዘርፍ icon ወይ ደግሞ legends ብለን ከምንጠራቸው፣ ታላላቅ ብለን ከምናስቀምጣቸው መካከል ጋሽ አለማየሁ እሸቴ የሚጠቀስ ነው። 1950ዎቹ ሙዚቃን የተቀላቀለው ጋሽ አለማየሁ እጅግ በርካታ የሆኑ ወደ 400 ይጠጋሉ የሚባሉ የጥበብ ስራዎችን አበርክቷል። መካሪ፣ አስተማሪ፣ አዝናኝና እጅግ በጣም ለየት ባሉ እንቅስቃሴዎቹ ይታወቃል። ከአሽሩካ ቻናል ለቤተሰቦቹ፣ ለወዳጅ ዘመዶቹና ለአድናቂዎቹ የሙዚቃ ቤተሰብ በሙሉ መጽናናትን እየተመኘው የጋሽ አለማየሁን የጥበብ ጉዞ እንዘክራለን። የትዳር ህይወታቸው ያስተምረናልና እሱንም ትንሽ ቃኘት እናደርጋለን። የተለያዩ ባለስልጣናት፣ የጥበብ አጋሮች የሰጡትን የማጽናኛ ቃላትም አቀርብላችኋለሁ። ከአሽሩካ ቻናል መልካም ቆይታ ይሁንላችሁ።
ላልተማረ ሰው ግን ቀኑም ጨለማ ነው። ተማር ልጄ፣ ተማር ልጄ፣ ወገን ዘመድ የለኝ ሀብት የለኝም ከእጄ።
ጋሽ አለማየሁ ጥበብን የተቀላቀለው በ1950ዎቹ ነው። ነገር ግን አባታቸው ሙዚቃ ላይ ትኩረት እንዲያደርጉ ፍላጎት አልነበራቸውም። እኔ ያልተማርኩትን፣ ሳልማር ያለፍኩትን ህይወት አንተም እንድትደግመው አልፈልግም፣ ስለዚህ ተማር ልጄ የሚል ምክር ይመክሩት ነበረ። ከዛም ተነስቶ ነው ተማር ልጄ የሚለውን ዘፈን የተጫወተው። የአባቱ ፍላጎት ትምህርት ይሁን እንጂ ነገር ግን ጋሽ አለማየሁ ምንም አይነት የትምህርት ፍላጎት አላደረበትም። ጭራሽ እንዲያውም በ1950ዎቹ 60ዎቹ King of Rock and Roll የሚባለው ኤልቪስ ፕሬስሌይ የእሱን style በመከተል እና የእሱን ሙዚቃዎች በመጫወት ጭራሽ እንደሱ መሆን እፈልጋለሁ የሚል አይነት ነገር ውስጥ ገባ። ራሱ በጋሽ አለማየሁ አገላለጽ በዜማ ተነደፈ። እናም የኤልቪስን በርካታ ስራዎች መጫወትና መለማመድ ጀመረ። የእሱንም style ተከተለ። እናም ኢትዮጵያዊ ኤልቪስ እስኪባል ድረስ እጅግ በጣም አስደማሚ የሚባሉ ነገሮችን ሰራ ማለት ነው። የጋሽ አለማየሁን የሙዚቃ ህይወት ስንመለከት ከደሴ መጥቶ አዲስ አበባ አዳሪ ትምህርት ቤት ነው የገባው። አዳሪ ትምህርት ቤት CTI፣ Christian Training Institute፣ በኋላ ላይም አብዮ ቅርስ እየተባለ በሚጠራው እንግዲህ ዜማ መሰረታዊ ነገሮችን በዛ እንደተማረ ነው። በዛም የተማራቸው ነገሮች ለሙዚቃ ትልቅ አስተዋጽኦ እንዳበረከቱለት ይናገራል። ከዛ ወጥቶም አርበኞች ትምህርት ቤት ገባ። አርበኞች ትምህርት ቤት ደግሞ ገብቶ አርበኞች ክለብ የሚባለው ውስጥ፣ የትምህርት ቤት ክለብ ውስጥ አብረው ሆኖ ከተማሪዎች ጋር እንቅስቃሴ ማድረግ ነገር ነበረ። ይህም ደግሞ በተግባር የሚፈልጋቸው ነገሮች እንዲሞክር እድል የሰጡት ነበሩ። ሁለተኛ ደረጃ ትምህርቱ ለመከታተል ፍኖተ ጥበብ ትምህርት ቤት ተቀላቅሏል። ነገር ግን ብዙም ትምህርቱ ላይ ማተኮር አልታየበትም። ጓደኞቹም ወደ ሙዚቃ ክለብ ይዘውት የሚሄድ ነገር፣ ሙዚቃ እንዲማር መንገድ የማሳየት ነገር ውስጥ አስገቡት ማለት ነው። ፖሊስን የተቀላቀለው በዚህ ወቅት ነው። ፖሊስ ሰራዊት ኦርኬስትራ በወቅቱ የነበሩ ባለሙያዎች እነ ጋሽ ተስፋዬ አበበን የመሳሰሉ ባለሙያዎች ስለነበሩ የኮተኮቱ አሳደጉት፣ የጥበብ መንገድን በደንብ አሳዩት ማለት ነው። እንዲጫወትም እድል ሰጡት። 6 ዓመታትም በዛ እንደቆየና የበርካታ የሚሰራቸውን ነገሮች መሰረቱን እዛ እንደጣለ ነው የሚናገረው። በዚህን ወቅት ወጣቱ አለማየሁ የቤተሰብ ቁጥጥር ስር አልነበረም። ምክንያቱ ደግሞ አባትየውም ከአዲስ አበባ ወጥተው ስለነበረ አጎቱ ጋር ይኖር ነበር። ነገር ግን ይሄ ሙዚቃውን ስራ ከጀመረ በኋላ ጠቅልሎ ፖሊስ እዛው እያደረ ነበረ ሲሰራ የነበረው። በነገራችን ላይ ያው ባለቤቱንም ያገኘው እዛው ነው። እሷም የሙዚቃ መሳሪያ ትጫወት ነበረ። ፖሊስ ውስጥ ለተለየ ዝግጅት ተብለው ሴቶች ተመርጠው እዛ የገቡ ነበሩ እና እዛው የኖሩ አንድ ላይ ነበረ ማለት ነው እንቅስቃሴው።
ስለዚህ በዛን ወቅት ጋሽ አለማየሁ ከባለቤታቸው ጋር እዛው ተገናኙ ማለት ነው። ወጣቱ አለማየሁ እንዳየዋት በቃ እኔ ዘመዴ ትመስለኝ ነበረ። የሆነ ዘመድ ያላስተዋወቀን ግን ዘመዴ ትመስለኝ ነበረ፣ እሳሳላት ነበረ። እናም ምንም አይነት የፍቅር ግንኙነት የሚመስል ነገር አልነበረንም። ነገር ግን አንድ ቀን ሞቅ ብዬ ፓርቲ ላይ እየደነስን በነበረበት ወቅት በቃ ሳምኳት። ፍቅራችን ተጀመረ። በዛው የፍቅር ግንኙነታችን አደገ። ከዛ ይላሉ በሚያስገርም ሁኔታ በ1957 ይመስለኛል ተጠቃለው ትዳር መሰረቱ ማለት ነው። እንግዲህ በዛን ወቅት ምንም አይነት ቤተሰብ ምናምን የሚባል የተለየ ሰርግ የሚባል ነገር አልነበራቸውም። ቤታቸውንም አደራጅተው ይህን ያክል ለኑሮ የሚሆን አይነት አልነበረም። ነገር ግን በድፍረት ፍቅር ስለነበረን ጠቅልለን ገባን ሲል ነው እንግዲህ ጋሽ አለማየሁ ታሪኩን የሚናገረው። ለዛም ነው ጋሽ አለማየሁ በፍቅር ሕይወታችሁ ውስጥ ገንዘብ ትልቅ ነገር አድርጋችሁ አትመልከቱት፣ ትልቁ ነገር ፍቅር መኖሩ ነው የሚል አመለካከትና መልእክት ያስተላልፋል። ይህም ደግሞ በሕይወቱ ያረጋገጠውና ያየው ነገር መሆኑ ነው። ኑሮ ከተጀመረ በኋላ የፍቅር ሕይወታቸውም የጠነከረ ሄዶ ያው እሷም አረገዘች። ቤተሰብም አባትየውም መጥተው ያው የኑሯቸውን ሁኔታ እሱም እየሰራ ስለሆነ ጠንከር ወደ ማለት መጡ። ቤተሰባቸው የተቋቋመ ከዛ ያው ልጃቸው ተወለደች እና ትዳራቸው የጸና። እሷ ፍጹም ታምነኛለች፣ እኔም ፍጹም አምናታለሁ። እሷ ባለቤቴ ብቻ ሳትሆን እናቴ ነች፣ እኔም አባቷ ነኝ ሲል ነው የተናገረው። እስከዚህ ድረስ የዘለቀ እጅግ አርአያነት ያለው ፍቅር ህይወትም ነበረው ማለት ነው ጋሽ አለማየሁ። ጋሽ አለማየሁ እጅግ ተወዳጅ ከነበረው ስራ መካከል ተማር ልጄ ይጠቀሳል። ብዙዎቻችን ተመክረንበታል፣ ተምረንበታል። እናም ይህ ተወዳጅ ዘመን ተሻጋሪ ዘፈን በእውነተኛ ታሪክን የተመሰረተ ነው። ዘፈኑ የጋሽ አለማየሁ አባት በቤተሰብ ምክንያት በደረሰባቸው በደል ትምህርት መማር አልቻሉም ነበረ። ይሄ ደግሞ ውስጣቸው ቁጭት ውስጥ የከተታቸው ጉዳይ ነው። ስለዚህ እኔ ባልማርም ልጄ መማር አለበት የሚል ጽኑ እምነት ነበራቸው እና የፈለግኩትን ከፍዬ ልጄን ውጭ አስተምሬ የህግ ባለሙያ አደርገዋለሁ የሚል አቋምም ነበራቸው። ስለዚህም ትምህርቱ ላይ ትኩረት እንዲያደርግ ከፍተኛ ጫና ያደርጉበት ነበረ። ነገር ግን በቃ ልቡ በሙዚቃ ተሰርቋል። እሱ ምንም መስሚያ አልነበረውም። ሙዚቃው ላይ ነበር ትኩረቱ ማለት ነው። እናም የጥበብ ጉዞውን ቀጥሎ ራስ ሆቴል ባንድ አቋቁሞ የተጫወተ በነበረበት ወቅት አንድ ክፉ አጋጣሚ ሲያጋጥመው ተጸጸተ። እንዲያው አባቴ ተማር ብሎኝ መክሮኝ እኔ አልሰማ ብዬ እዚህ ነገር ውስጥ ገባው ብሎ ተጸጸተና ሀዘን ውስጥ ገብቶ ክራሩን አንስቶ መጫወት ጀመረ። እና በቁጭትና በሀዘን ውስጥ ሆኖ ዝም ብሎ የመጣለትን ነገር ሲጫወት ባለቤቱ ደግሞ ይህንን ነገር ቀስ ብላ ቀዳችው። ከዛ በነጋታ ይሄ ትላንት የተጫወትከው ዘፈን ሰማው ብላ ለራሱ አሰማችው ማለት ነው። እና እሱም ወደደው። ጋሽ ካሳሁን እሸቴና ጋሽ ውብሸት ወርቅ አለማው ዘፈኑን መረጡት። ያው ከዛም ወደ ህትመት ገባ ማለት ነው። ይህም እውነተኛ ታሪክ ላይ የተመሰረተ ተማር ልጄ የተሰኘው ዘፈን የራሱ የጋሽ አለማየሁ እሸቴ ግጥምና ዜማ ነው ማለት ነው። ጋሽ አለማየሁ እሸቴ አገር ወዳድ፣ እጅግ ለሀገሩ ተቆርቋሪ የሆነ፣ በዘፈኖች ውስጥም ስለ ሀገሩ መቆርቆሩን ያወሳና በትግል ወቅትም የእሱን ዘፈኖች የተጠቀሙ የዩኒቨርሲቲ ተማሪዎችም ንቅናቄ እስኪያካሄዱበት ድረስ የደረሰ ነው እና እጅግ በጣም ተወዳጅ ዘፈኖችን ተጫውተውልናል።
ተማር ልጄ፣ ተማር ልጄ፣ ወቅትን ዘመድ የለኝ ሀብት የለኝም ከእጄ።
የጋሽ አለማየሁን ህልፈት ተከትሎ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ ባለስልጣናት እንዲሁም የሙያ አጋሮች እና በርካታ አድናቂዎች መልእክቶቻቸውን እያስተላለፉ ይገኛሉ። ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣት አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም ሲሉ መልእክታቸውን ያስተላለፉት ጠቅላይ ሚኒስትር አብይ አህመድ ናቸው። በኢትዮጵያ ሙዚቃ የቅጂ ታሪክ ውስጥ የተሳኩና ጥራታቸው ከፍ ያሉ ከ400 በላይ ምርጥ ስራዎችን ያበረከተው አለማየሁ እሸቴ ኮፐር፣ ኢትዮጵያዊ ኤልቪስ፣ አለማየሁ ቴክሱ፣ ነጭ ነው ፈረሱ፣ ፊት ለፊት ይታያል ፒያሳ ሲደርሱ እየተባለ በአድማጮቹ የአድናቆት ቅጽሎች የተወደሰው አለማየሁ እሸቴ የኢትዮጵያ ሙዚቃን ዓለም አቀፍ ተወዳጅነት እንዲያገኝ ያደረገ ድንቅ ድምፃዊ ነበር። ወርቃማው እየተባለ ለሚጠቀሰው የኢትዮጵያ ሙዚቃ ዘመን የመጀመሪያው ተጠቃሽ ድምፃዊ አለማየሁ እሸቴ ነበር።
የህልፈትን ዜና በፍጹም አልጠበቅኩም ነበር። በጣም አዝናለሁ። መተኪያ አይገኝልህም። ታላቁ ጥበበኛ አለማየሁ እሸቴ ነፍስ ይማር በማለት የሀዘን መልእክቱን ያስተላለፈው የሙዚቃ ባለሙያ ሰርጸ ፍሬ ስብሐት ነው።
እንግዳ የነሽ የኔ እንግዳ፣ በበሩ ገብተሽ አረፍ በይ ጓዳ።
አንጋፋው ድምፃዊት ኩኩ ሰብስቤም እንዲህ የሚል መልእክቷን አስተላልፋለች። በጣም ወዶና የማከብረው አንጋፋው ተወዳጁ ዘናጩና ሰው አክባሪው የሙያ አጋሪ የአለማየሁ እሸቴን ህልፈት ህይወት በመስማቴ የተሰማኝን ጥልቅ ሐዘን ለመግለጽ እወዳለሁ። አለማየሁ በጣም ልዩና የራሱ ቅመም ያለው የማይደገም የጥበብ ሰው ነው። እኔም የመጀመሪያ ስራ የሆነውን እንግዳዬ ነህ የሚለውን ዘፈን ከእርሱ ጋር በመዝፈኔ ታላቅ ጊዜ የማይሽረው ክብር ይሰማኛል። እግዚአብሔር ለቤተሰቦቹ፣ ለጓደኞቹ፣ ለወዳጆቹና ለመላው የኢትዮጵያ ሙዚቃ አፍቃሪያን መጽናናትን ይሰጥ ዘንድ ምኞቴ ነው። ነፍሱም በገነት ትረፍ ብላለች። አሜን። ሀገራችን የዘመናዊ ሙዚቃ ዘርፍ ፈርቀዳጅ ከነበሩት ስመ ገናና አንጋፋ ድምፃውያን መካከል ግንባር ቀደም የነበረው ታላቁ የሙዚቃ ሰውና የሙያ አባታችን ድምፃዊ አለማየሁ እሸቴ ድንገተኛ ህልፈተ ሕይወት የተሰማኝን ሐዘን ስገልጽ በተሰበረ ልብና ጥልቅ የሆነ የሐዘን ስሜት ነው። ጋሻ አለማየሁ ከ1950ዎቹ አጋማሽ ጀምሮ ከ60 ዓመታት በላይ ባስቆጠረ የሙዚቃ ሕይወቱ የተጫወታቸው ሕዝብን አስተማሪ፣ ታሪክን ነጋሪ፣ ሰላምን ዘማሪ፣ ትውልድን ቀራጭና ሀገርን አወዳሽ የሆኑት ዘመን ተሻጋሪ ታላላቅ ስራዎቹ በተለይም በዚህ ሙያ ውስጥ ላለነው የሙዚቃ ባለሙያዎች ዘርፈ ብዙ ትርጉም አላቸው። በኢትዮጵያ የሙዚቃ ህትመት ታሪክ የመጀመሪያውን የግል ሸክላ በማሳተምና የመጀመሪያውን ዘመናዊ የግል የሙዚቃ ባንድ ከሙያ አጋሩ አርቲስት ግርማ በየነ ጋር ግርማ አለም ባንድ ግርማና አለማየሁ በማቋቋም ፈርቀዳጅ የነበረው ጋሻ አለማየሁ በድንገት በአካል ቢለየንም ዘመን በማይሽራቸውና ትውልድ በሚቀባበላቸው ስራዎቹ ሲታወስና ሲዘከር ይኖራል ያለው ክቡር ዶክተር ቴዎድሮስ ካሳሁን ነው። ለመላው ቤተሰቦቹ፣ ለሙያ አጋሮቹ፣ ለሙዚቃው አፍቃሪዎችና ለመላው ኢትዮጵያ ሕዝብ መጽናናትን እየተመኘው ፈጣሪ ነፍሱን በአጸደ ገነት እንዲያኖርልን ከልብ እመኛለሁ ሲልም ገልጿል። በመጨረሻም ልጅ ሚካኤል ፋፍ ይህን መልእክት አስተላልፈዋል። በሙዚቃ እያስተማርክ ያስደሰትከው የትውልድ ብዛት እቺን ቀን መመለስ ቢችል ሁሉም ደስ ባለው፣ ግን ከኛ ብዛት የሱ ቃል ይበልጣልና ይሁን። ጋሼ ለነበረ የዘመናት አገልግሎት ሁሉ እናመሰግናለን። ነፍስ ይማር ብሏል። ጋሽ አለማየሁ እሸቴ ስራው ምስክር ናቸው። ትውልድን ተሻግረው እዚህ የደረሱ፣ ከዚህም በኋላ ከትውልድ ትውልድ የሚሻገሩ ስራዎች ናቸው። ሁላችንም ተመክረን ያደግንበት ነው። ተማር ልጄ የተባልን የተመከርንበት ነው። ማንኛውም ሰው የሆነ ትዝታ አለው ብዬ አስባለሁ ከጋሽ አለማየሁ ስራዎች ጋር። አዲስ አበባ ቤቴ አዲስ አበባ፣ ስቀሽ አታስቂኝ፣ እንዳሞራ ክንፍ አውጥቼ ለብረራ፣ ማን ይሆን ትልቅ ሰው፣ ምሽቱ ደመቀ፣ የወይን አረጊቱ፣ የሰው ቤት የሰው ነው፣ ትማርኪኛለሽ፣ የንየው ደነባ፣ ወልደሽ ተኪ እናቴ የመሳሰሉ እጅግ ተወዳጅ ዘፈኖችን ተጫውቶልን። እኔም በግሌ ከምወዳቸው የጋሽ አለማየሁ ስራዎች መካከል ተማር ልጄ በቀዳሚነት ይጠቀሳል። ጋሽ አለማየሁ ለሰራልን፣ ላበረከተልን፣ ላስተማረን፣ ለመከረን ለሁሉም ነገር እናመሰግናለን። ነፍስ በሰላም ትረፍ እንላለን። ለወዳጅ ዘመዶቹ፣ ለአድናቂዎቹና ለጥበብ ቤተሰቦች ከአሽሩካ ቻናል መጽናናትን እመኛለሁ። የጋሽ አለማየሁን የጥበብ ጉዞ ስራዎች የቃኘንበት መታሰቢያ ፕሮግራሜ ይህንን ይመስል ነበረ። ስለተከታተላችሁኝ፣ ምርጫችሁ ስላደረጋችሁኝ ከልብ አመሰግናለሁ። በቀጣይ አዝናኝና አስተማሪ ፕሮግራሞች ከአሽሩካ ቻናል ምንገናኝ ይሆናል። አመሰግናለሁ።
ተማር